በዚህ የተገኘ ነው ወይዘሮ ትዕግስት ካሳና ልጆቿን እንዲሁም መላውን ቤተሰብ እንኳን ለመስቀል በዓል በሰላም አደረሳችሁ ለማለት፣ እንዲሁም ደግሞ አሁን ያው አዲስ ዓመት ነው ጊዜው፣ መልካም አዲስ ዓመትም ለማለት። ያው ወይዘሮ ትዕግስት በጣም ከዚህ በፊት ቢሮ ተገናኝተን እናውቃለን እና ጥንካሬዋን በጣም ነው ያደነኩት የእውነት። ምክንያቱም በቃ ትጋትን፣ ጽናትን፣ በነገሮች አለመሸነፍን በጣም አይተናል እሷ ላይ። ስለዚህ ይሄ ባህሪ ደግሞ በጣም ሊመሰገን የሚገባው ባህሪ ነው። ዛሬ በጣም ማመስገን እንፈልጋለን ስለዚህ እናትነትሽ የእውነት፣ ምክንያቱም በጣም ብዙ ነገሮችን ነው manage እያደረግሽ ያለሽው። ስለዚህ እናትነት ማስተዳደር መሆኑን በእሱ አይተናል። ነገሮችን ማስተዳደር፣ አብቃቅቶ ማስኬድ ማለት ውስጥሽ ብዙ ነገር እንዳያሽ አስባለሁኝ እኔም እናት ስለሆንኩኝ እና ግን ያንን ሁሉ ነገር ይዘሽ አስተዳድረሽ ማስተዳደር ቀላል ስላልሆነ ማለት ነው እና ለዛ በጣም ምስጋና ይገባሻል። የእውነት በርቺ፣ ጎብዢ። ከዚህ በላይ ደግሞ ያለውን ነገር ሁሉ መፍትሄ አግኝቶ እንደ እግዚአብሔር ፈቃድ ወደፊት ብዙ ነገር እንደምናይ ተስፋ እናደርጋለን። ባለበትም ደግሞ ሆኖ አንቺ ግን እያስተዳደርሽው ስለሆነ ሳትሸነፊ፣ ምክንያቱም ሰው በብዙ ችግር ይሸነፋል፣ ግን አንቺ ያለውን ነገር በቃ ይዘሸዋል የእውነት እና ይህንን በጣም ለማመስገን የመጣ ነው። መልካም በዓልም ለማለት ነው። እንዲሁም ደግሞ አሁን ያው ለነሶሊም ትምህርት የሚጀምሩበት ሰዓት ነው። ስለዚህ መልካም የትምህርት ጊዜ ማለት እንፈልጋለን። ስለዚህ ለትምህርት ቤት የሚያስፈልጋቸውን ነገር መሸፈኛ መሆን እንዲችል ያው እኛ መምጣታችንን ነው ትልቅ ዋጋ እንዲሰጠው የምንፈልገው። ምክንያቱም አስበን መምጣታችን እሱ ትልቅ ዋጋ አለው። ይቺ ነገር በጣም ትንሽ ስለምትሆን የምንሰጣት ነገር ማለት ነው። ስለዚህ መልካም በዓል፣ በርቺ፣ ጠንክሪ። ለብዙ እናቶች በጣም ጥንካሬ ነሽ፣ ማሳያ ነሽ ለብዙ ነገር እና በዚህ ቀጥይ፣ በርቺ ለማለት ነው የምንፈልገው። አለምዬም የጽዮን አንዱም ልደታ branch ስራ አስኪያጅ ነች፣ የምትለው ነገር ይኖራታል ብዬ አስባለሁ።
አንድ ላይ አንድ ነው።
እሺ።
በአንቺ ይገባል።
ይሁን ድምፁ።
እሺ፣ አመሰግናለሁኝ። ብዙውን ባልደረባዬ በደንብ ብለዋለች እና ጊዜያችሁን አልሻማም። ግን የቲጂን ብርታትና ጥንካሬ በሁሉም ነገር በህይወታችንም በስራችንም በሁሉም ቦታ የምናየው ነገር ነውና ቀጣይ ደግሞ ውጤት ይዞ እንደሚመጣ፣ ከዚህ በኋላ ደግሞ ያለው የፊታችን እግዚአብሔር በፈቀደው መልኩ ሆኖ የተሻለ ነገር ይዞ እንደሚመጣ ተስፋ በማድረግ ነው። መልሼ እንኳን አደረሳችሁ ለማለት ነው የምወደው።
እንኳን አብሮ አደረሰን። እግዚአብሔር ይስጥልን። እግዚአብሔር ያክብርልን።
ከተቻለ ይሄኛው ባይገባ አዎ፣ ማለት እንዲሁ።
ስጦታው አይግባ አንቱ።
አይግባ የተፈለገው እንደዛ ነው አይደል? አኪ?
አዎ፣ መጎብኘታችን ብቻ ቢሆን ይሻላል።
ጉብኝት ብቻ ዜና
ዜና
ዜና እንዴት የሆነ ካልገባ?
ቆንጆ እኮ ነው።
የትምህርት ቤቶች ስለሆነ።
ከንግግር እንዲገባ ነው የምንፈልገው።
አዎ።
ሌላ reason ከሌለ።
ሶልያሽ ስጦታ ነው የ300,000 ብር ቼክ። እናመሰግናለን በሉ።
አንድ ስትሰጧቱ አንድ
አብራችሁ ተቀበሉ።
እናመሰግናለን።
እዚሁ ቲጂዬ የምስጋና ትንሽም ማቅረብ ትችያለሽ ለተደረገልሽ ነገር። እሺ፣ በእጅሽ ያዥ ነው።
ቆይ ቆይ አንዴ ይሄንን ይፈልጋል መሰለኝ።
አንዴ እናቴ፣ አንዴ።
ኡስማን ጋር።
እሺ፣ መቀጠል ትችላለሽ ለማመስገን።
እሺ፣ እንግዲህ እናት ባንኮች
ዝም በል።
እኔ
ቆይ፣ ሰው ስለወጣ።
ትንሽ እንደገና ረጋ። አሁን ጀምር።
እሺ፣ በመቀጠል እንግዲህ ቲጂዬ ለተደረገልን ስጦታ ምስጋና ታቀርባለች። ወደ ቲጂ።
እሺ፣ እንግዲህ እናት ባንኮች መጥተው ጎብኝተውናል። ሲመጡ ባዶ እጃቸውን አልመጡም። በጣም በጣም ደስ በሚል ሁኔታ ይህንን ስጦታ ሰጥተውናል። እጅግ በጣም ነው የምናመሰግነው። እኛን በጣም የሚያበረታ፣ በእርግጥ ለልጆቹ የሚያስፈልገውን ነገር እናት ስለሆናችሁ እናት ባንኮች አስባችሁ የሚያግዘን ነገር ስለሰጣችሁን እጅግ በጣም ነው የምናመሰግነው። እግዚአብሔር ይስጥልን። ያው ልጆቹም ደግሞ እንግዲህ አድገው ሀገርን የሚጠቅሙ እንደሚሆኑ ተስፋ አድርጋለሁ። ብድር የሚከፍሉ እንዲሆኑ የበኩላችንን ጥረት እናደርጋለን። ያው እግዚአብሔር ይመስገን። በጣም ደስ የሚለኝ ነገር ብቻዬን አይደለሁም። ሁሌ እንደማወራው እግዚአብሔር አለ ከኔ ጋር። እግዚአብሔር ስላለ ደግሞ ከኔ ጋር ሕዝብ አለ። ሕዝብ ብቻም አይደለም፣ ተቋማት እንደዚህ የመሰሉ በእናቶች የተመሰረተ እናቶችን የሚደግፍ ትልቅ ባንክ ከጎኔ አለ ማለት ነው። እና እኔ እጅግ በጣም ነው ያበረታታኝ። ልጆቹም ደስተኞች ናቸው እርግጠኛ ነኝ። ስለተደረገላቸው ነገር እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
እናመሰግናለን። በልሶ
የምትይው ነገር አለ?
የምትይው ካለ?
ጊዜያችሁን ሰውታችሁ ስለመጣችሁ
ስለ ስጦታውስ?
ስለ ስጦታው እናመሰግናለን።
እጅግ በጣም እናመሰግናለን። እንግዲህ በመካከላችን በርካታ ሚዲያዎች አሉ። አንዱን ብቻ ያው ቲጂዬ ቢናገር ፍቃደኛ ስለሆነች ከዳሽን ሚዲያ አቶ ዘመን ዮሐንስ አሉ። የሚሉን ነገር ካለ አንድ ነገር ይበሉና ፕሮግራማችንን እንቋጫለን። የቡና የሻይ ፕሮግራም አለን። ትቆያላችሁ።
እንዴት ዋላችሁ? ምናልባት ብዙዎቻችሁን በሚዲያ አገልግሎት ልበልጥ እችላለሁ መሰለኝ። ወደ 20 ዓመት አገልግያለሁ። በመጀመሪያ ለመላው የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት አደረሰን ለማለት እወዳለሁ። ለመላው የክርስትና እምነት ተከታዮች ደግሞ የመስቀል በዓል ላይ ነን እና እንኳን ለመስቀል በዓል በሰላም አደረሳችሁ ለማለት እወዳለሁ። እንግዲህ የቲጂና የቤተሰቧ ታሪክ ብዙ ማህበራዊ ሚዲያም mainstream ሚዲያው ላይም ብዙ ነገር ስለሰማን ወደዛ ታሪክ ውስጥ አልገባም። ግን ቲጂ የእውነት ለመናገር ብዙ ጊዜ እኔም ቃለመጠይቅ ሰርቼላታለሁ። ብዙ ጉዳዮችንም discuss እናደርጋለን እና ብረት እናት፣ ብረቷ እመቤት ብላት ይቀላል ይመስለኛል። እና የአካል ጉዳት ጉዳይ እንዲሁ እንደምናስበው እንደምናየው ቀላል ጉዳይ አይደለም። በተለይ ኢትዮጵያ ውስጥ ምንም infrastructure በሌለበት፣ መሰረተ ልማት፣ የትምህርት፣ የጤና ብዙ ነገር ባልተሟላበት ሀገር ውስጥ ሶስት ልጅ መያዝ ከባድ ነው። እውነት ለመናገር እንደምናስበው ቀላል አይደለም። እግዚአብሔር ፈቃዱ ሆኖ እነዚህ ልጆች ጸጋዎቿ ሆነው ከጥቂት ጊዜ በኋላ እሷንም እንደው celebrity አድርገዋት መጡ እንጂ ከባድ ነው ያሳለፉት ህይወትና የኢትዮጵያ ሕዝብ ደግሞ ከነዚህ ጸጋ ከሆኑ ልጆች ጎን ሆኖ እንደተከታተላችሁት ሕክምናውንም የሚቻለው ጫፍ ድረስ ተሞክሯል። የሚሆነው ነው የሚሆነው። ሰው የሚችለውን ይሞክራል። ሕዝብ ተረባርቧል ከሀገር ውስጥ እስከ ውጭ ድረስ። ግን ሕክምናው እንደተጠበቀው አልሆነም። በዛ ልክ ደግሞ ሌላ ጉዳት ሊያመጣባቸው የነበረውን የጤና እክልም ታክመውት ነው የመጡትና ያ ራሱ ትልቅ ጸጋ ነው። እውነት ለመናገር ብናውቅበት ይህንን እድል ያላገኙ ብዙ እናቶች፣ ብዙ ህፃናት አሉ። ቢሳካ ኖሮ ደግሞ የሁላችንም ደስታ ነበር እና በእናትነትሽ ከዚህ በኋላም በሚኖርሽ ህይወት በርትተሽ የአንቺ ልጆች ብቻ አይደሉም እናት ባንኮች እናት ነን ብለዋል። የአንቺም እናት ጭምር ሆኗል እናት ባንክ። እናት ባንክ አንቺ ጋር ብቻ ሳይሆን በርካታ እውቅና ያላቸው የኢትዮጵያዊ እናቶችን ባንኮቻቸውን፣ ቅርንጫፎቻቸውን በእነሱ በመሰየም ጭምር ብዙ አስተዋጽኦ እያበረከተ ያለ የእውነትም እናት የእናትነት ስሜት ያለው ባንክ ነውና እኔም በግሌ ላመሰግን እወዳለሁ እናት ባንክን። እነዚህ ልጆች ደግሞ አድገው ለፍሬ በቅተው ሌሎችን ደግሞ ኢትዮጵያውያንን ተመሳሳይ ችግር ያጋጠማቸውን ሰዎችም የሚያግዙ የሚደግፉ እንደሚሆኑ በፈጣሪ ስም እኔ ተስፋ አለኝ እና ሶሊና ሄራን አናንያም አለ። የአናንያ የጤና ሁኔታ እንደምታዩት ትንሽ ለየት ያለ ችግርም ስላለበት እነዚህ ግን ክሰዋታል እና እግዚአብሔር ደግሞ መጨረሻቸውን እንዲያሳምርልን እመኛለሁ። ለመላው የክርስትና እምነት ተከታዮች እንኳን ለመስቀል በዓል በሰላም አደረሳችሁ ለማለት በድጋሚ እወዳለሁ። አመሰግናለሁ።
እሺ፣ እኛም እናመሰግናለን። ዘመን ዮሐንስ በመካከላችን ተገኝቶ ስላካፈለን። በዝማሬ እንደጀመርን በዝማሬ መቋጨት አለብን። የቡናና የሻይ ቡና ዝግጅት አለን። እንግዶቻችን ስለሚቸኩሉ ፈጠን የምናደርገው ለዛ ነው። ዘማሪ ያብቃል የመዝጊያ መዝሙርን ታቀርብልንና የዕለቱን ፕሮግራም ሻይ ቡና ብለን እንዘጋለን። ና።
በድጋሚ እግዚአብሔር ቤተሰቦች እንደምን ናችሁ? እንደምን አረፈዳችሁ? እግዚአብሔር ይመስገን ብለን ስሙ እንድናመሰግን የፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሁን ደግሞ በዓሉ መስቀል እንደመሆኑ መጠን መስቀል የሚያነሳ መዝሙር ሁላችንም በአንድነት እንዘምራለን። መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ፣ መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ፣ መስቀል አበባ ተቀብሮ ሲኖር አደይ አበባ ስነ ስቅለቱ፣ መስቀል አበባ እሌኒ ያገኘች አደይ አበባ ደገኛይቱ፣ መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ፣ መስቀል አበባ ጥራጊው ሞልተው አደይ አበባ አይሁድ በክፋት፣ መስቀል አበባ ጢሱ ሰገደ አደይ አበባ መስቀሉ ካለበት፣ መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ፣ መስቀል አበባ ወንዙ ጅረቱ አደይ አበባ ሸለቆ ዱሩ፣ መስቀል አበባ አሸብርቀው ደምቀው አደይ አበባ ላንተ መሰከሩ፣ መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ፣ መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ።